አልተናገረም። ኧረ በገንዘብ መብላት ይብቃን። በእውነት ሀቢባ ተስፍሽ እውነት ከሆነ ላንቺ የሚነግርሽ እውነት ከሆነ ለምን ካሜራው ወንጀለኛው ገብቶ ወንጀል ሲፈጽም ለምን አልተከታተለውም ታዲያ? አዝናለሁ ሀቢባ፣ እጅጉን አዝናለሁ፣ እጅጉን አዝናለሁ። ልጆቼ ስለተደፈሩና ልጆቼ ጥቃት ስለተፈጸመባቸው አዝነሽ አልቅሰሽ መስሎኝ ነበር፣ ተረድተሽኝም መስሎኝ ነበር። ነገር ግን እጅጉን አዝኛለሁ ሀቢባ፣ እጅጉን አዝኛለሁ በእውነት። ሰላም ሰላም፣ ኢትዮጵያውያን ቤተሰቦቼ እንደምን አደራችሁ? ሰላም አደራችሁ። ጀጎል በጎ አድራጎት ድርጅት ገብቼ ነበር ለአንድ ሳምንት እና እንግዲህ መስራቹን እያመሰገንኩ ነው የሰነበትኩት። በእውነት ግን አንድ ቪዲዮ ከሀቢባ ጋር የሰሩት አንድም አይደለም ሁለት። አንደኛ ልጁን ትልቁን ልጁን ትደበድበዋለች፣ ሁለተኛ ደግሞ ልጆቹን ይኸው ለልመና ቤት የተከራዩት ቤት ጋር ይሻለኛል ብዬ ቤት ስገባ እንግዲህ እግዚአብሔር ያሳያችሁ። የተከራዩበት ቤት የገባሁት ምንም ኪራይ ከፍዬ እንኳን አይደለም፣ እበላው ኑሮ እንኳን አይደለም፣ ባዶ ቤት ውስጥ ነው ይዤ የገባሁት። ነገር ግን ስወጣ ጀጎል በጎ አድራጎት ድርጅት 3000 ብር ሰጥቶኛል። 3000 ብር ሰጠኋት ብሎ ልጁን ትደበድባለች ወይም ደግሞ ልጆቹን መለመኛ አድርጋቸው ነው ብሎ እኔ ለህዝብ እንደዚህ ከሀቢባ ጋር እየሆነ ለህዝብ እንዲህ ማስተላለፍ እውነት ይሄ ለአንተ መልስ እንዲሆን ነው። ተስፍሽ እግዚአብሔርን የምታውቅ ከሆነ፣ እውነቱን ልጆቹ ወዳሃቸው ከሆነ፣ ሳምንት ሙሉ እዛ ስቀመጥ ምግብም እየሰራሁልህ አብረን እየበላን ያንን ግቢ አር ብቻ የነበረ የውሻ አር ብቻ የነበረ ግቢ ሳጸዳ እንደዛ ተጎንብሼ የታመምኩ ሽንቴ እየፈሰሰ እንደዛ ተጎንብሼ የውሻ አር ስጠርግ የነበርኩ እናት፣ እንደዚች አይነቷን ጀግና እናት ነው እንደዚህ ያደረገሽ እያልከኝ የነበርክ ዛሬ ስወጣ ተቀየርክ። ዛሬ ስወጣ እንደ ህዝብ መስደብ ጀመርክ። እግዚአብሔር ይወደዋል ይሄንን። እንደዛ ስጠርግልህ ግቢን እንደዛ ምግብ ስሰርቼ እረፍት እንኳን የለኝም። እግዚአብሔር በሚያውቀው ስተኛ ካልሆነ በስተቀር እረፍት እንኳን የለኝም። ግን ስወጣ አንተም ተቀየርክ። እንደ ሰው እንደ ውሻ መብላት ጀመርክ እኔን። ኧረ ተው፣ ልጆቼ እንደው ከኔ አይለዩም። ልጆቼ ከኔ አይለዩም። ስለምን ልጆቼን ከኔ ለመለየት በልጆቿ ልትበላ ነው አንተም። አንድ ሳምንት ግን እኔ የውሻ አር ነበር ስጠርግ የነበርኩት አይደል? ግቢ ስጠርግ ቤቱ ሳጸዳ ሰራተኛዋ ምስክር ናት፣ ቤት ያሉ ሰዎች ምስክር ናቸው። ያን ሁሉ ነገር ሳደርግ የነበርኩ እናት አንድ ሳምንት አስቀመጥኩሽ ብለህ ብጥልጥልጥልጥል አደረከኝ። አየህ፣ ልጄን ሰው ቤት ተጠግቼ ነው ግብረ ሰዶም አሳልፎ ብዙ እስካሁን ድረስ ይኸው ከነ ልጆቼ ወንጀል እየተፈጸመብኝ ያለው። ሰው ጋር መጠጋት የሚያስፈራኝ ይሄ ነው። ከሰው ጋር መጠጋት ስም መጥፋት ነው። የሰው ስጋ መበላት ነው። ሌላ ምንም የሚገኝ ነገር የለም። ለብቻዬ ግን ስሆን ዕዳ የሚኖርብኝ አሁን አከራዬ 22,000 ብር ዕዳ አለብሽ ብሎኝ ነው እንዲህ ወጥቼ ሜዳ ለሜዳ እየተንከራተትኩ ያለሁት። ኧረ ተው ክርስቲያኖች፣ ማተብ አስራችሁ የእግዚአብሔር ሰዎች ነን የምትሉ፣ ኦርቶዶክስ ነን የምትሉ፣ ይሄ ከእውነት ከኦርቶዶክስ ይጠበቃል? የውሻ አር ስጠርግ ሰንብቼ ወጥቼ ከሄድኩኝ በኋላ ልጆቹን ልትበላባቸው ነው፣ ልጇን ትደበድባለች። 13 ሙሉ ያሳደግኩትን ልጄን፣ 13 ዓመት ሙሉ ለፍቼ ጥሬ ያሳደግኩትን ልጄን ግብረ ሰዶም ጥቃት ተፈጸመበት አልኩኝ እንጂ ፍትህ ጠየቅኩኝ እንጂ በልጄ ለመብላት ፈለግ። እኔ የኢትዮጵያ ሕዝብ 1000 ብር አካውንቴ ላይ ካለ ያው እግዚአብሔር ይፍረድ ዛሬ በእኔ ላይ፣ ያው እግዚአብሔር ይፍረድብኝ 1000 ብር አካውንቴ ውስጥ ካለ። ተው ኢትዮጵያውያን ተው፣ እግዚአብሔር የማይወደውን ነገር አታድርጉ። እኔ ልጆቼን ትቼ እንድሞት አታድርጉኝ። ተው፣ ትንሽ ቀን ልቆይላቸው ለእነዚህ ህፃናቶች። ተው ኢትዮጵያውያን። ሰላም ሰላም።
እሺ፣ እንግዲህ ያው ያለችውን እየሰማችሁ ነው። እነዚህ ቪዲዮቿን ደግሞ normal ቪዲዮቿን ገብተን ስናይ ከሳምንት በፊት ደግሞ ያው የሚገርም ነው፣ ተስፍሽን አመስግኑልኝ የምትልባቸው ቪዲዮዎች ብዙ አሉ።
ሰላም ሰላም፣ ኢትዮጵያውያን ቤተሰቦች እንደምን አላችሁ? ሰላም ናችሁ? አንድ በፈጣሪ ስም የማሳስባችሁ ነገር ምንድን ነው? ዘውትር የምታደርጉልኝን እንክብካቤና ዘውትር የምታደርጉልኝን ለእኔ መልካም ነገር፣ መልካም የሆናችሁ ማለት ነው። የሚሰድቡኝ እንዳለ ሁሉ፣ የሚያዋርዱኝ እንዳለ ሁሉ፣ ነገር ግን ደግሞ
ይኸውላችሁ ምን ልላችሁ ፈልጌ መሰላችሁ፣ ኃጢአቷን ላበዛው አይደለም አሁን የመጣሁት። ዛሬም interview ነበረኝ። ያው እሷ የቀረበችበት እግረኛው ሚዲያ ላይ interview አድርጌ ነው የመጣሁትኝ።
እሷን ኃጢአቷን ላበዛ አይደለም እዚህ የመጣሁት እና እንዲህ ተባልኩኝ እንዲህ ለምን ተባልኩኝ ብዬ አይደለም የመጣሁት። እሺ እንድታውቁልኝ የምፈልገው ማለት ነው። በመጀመሪያ ደረጃ ያለው ነገር ምንድን ነው፣ እኛ ጋር ምን ተከናወነ ለሚለው ነገር ያው ነግሬያችኋለሁ። ሀቡ በአደራ ሰጠችኝ፣ ተቀብዬ ስቀመጥ ከመጀመሪያው ቀን ጀምሮ ያለውን ነገር ትንሽ ላስረዳችሁ። እንደሚታወቀው እኛ አረብ ሀገር ያሉ እህቶችን ነው የምንረዳው። ምን አይነት ነገር ነው የመጣው? እንግዲህ live ላይ ነው እንዳያችሁት፣ ቀጥታ መታቸው ያረፈችበትን እንትን ብላለች። ስታመሰግነኝ ነበር። ብዙ ጊዜ ታመሰግነኛለች። ምክንያቱም ብዙ መልካም ነገር ሳረግላት ነበር እንደ ቤተሰብ። የሚገርማችሁ ነገር ስራ ወዳድ ነች። ስራ ወዳድ ነች ማለት ውጭ ወጥታ መስራቷን አይደለም ማወራችሁ። እዚህኛ ጋር ባለችበት ሰዓት ላይ ቁጭ ብዬማ አልውልም ብላ ቤት ምናምን ምናምን ያጸዳሉ። እኛ ሰራተኛ አለን። ሁሉም ሰው የራሱን ነው እንትን የሚያጸዳው። ምንም የተለየ ነገር ሆኖ የለም። ደግሞ አጽዱ ተብሎም አይደለም። ራሷ በራሷ ፍላጎት ነው እንደዚህ የምታጸዳው እና ጠንካራ ሰራተኛ ነች። ያቺን ሳልገልጽላት አላልፍም። ከዛ ውጪ ያው ሳምንቱን በሙሉ የውሻ አር ስጠርግ እንደዚህ ምናምን የሚለውን ነገር፣ አዎ ውሻ ካለ እንግዲህ አር ይኖራል። Sorry ለቃሉና ውሻ ካለ ይሄ ይኖራል። ያንንም ደግሞ የመጥረግ ስራ ተሰጥቷት ታዛ ምናምን የተመደበባት ጉዳይ አይደለም። እኛ ጋር የሚያጸዱ ሰዎች አሉ። ያ ይጸዳል። ምንም የተለየ ነገር አይደለም። ደግሞ ክረምት ነው በዚህ ላይ። So ከዛ ባሻገር ምንድን ነው የምታጸዳው? ግን እውነት ግቢውን ለማጽዳት ለእኛ ብላ ነው ስታጸዳ የነበረው ወይስ ለምንድን ነው ሲባል ችግሩ ምንድን ነው? የምትፈልጋቸው ነገሮች አሉ። የሞቱ ነገር ትፈልጋለች። ወፍ፣ አይጥ ምናምን ትፈልጋለች። በማጽዳት ውስጥ ሰውየው እዚህ ያለ የሚለውን እንትን ለማድረግ በቃ አጥር አጥር ስር ትሄዳለች። ችግሩ ያ ነው። ከዛ ውጪ እኔ በሌለውበት ነው እንደዚህ ያለ ነገር የምታደርገው የምታጸዳው ምናምን ምናምን። So በዚህ አጋጣሚ አንድ ወፍ እኛ ቤት ላይ እንትን ብላ already ኮርኒስ ውስጥ ገብታ ቤት ሰርታ ህይወቷ ያለፈ ወፍ ነበረችና በፌስታል ይዛ አንድ ቀን ይኸው ሰውየው የሚያደርገውን ብላ ይዛ መጣች ማለት ነው። ይዛ ስትመጣ ኧረ ምን ሆነች ነው? እቺ ወፍ እኮ ቤተሰብ የነበረች ነው፣ ይኸውና ቤቷ እዚህ ውስጥ እና እዚህ ላይ ነበር የምትኖረው። በቃ እንትን ብላ ነው ምንድን ነው እሱ? No, no, ሰውየውን የጣለው በሚለው እንትን አለች። ኧረ እባክሽ በሚለው ነገር እንትን ተባለ ማለት ነው። So አሁን ምንድን ነው መሰላችሁ፣ እስከ ዛሬ እኔን ስታወድስ ስታሞግስ በቃ ማለት ከእግዚአብሔር በላይ አንተ ምናምን እያለች የምታመሰግንባቸውን ብዙ ነገሮች ሰምተናል፣ አድርገናል። አሁንም ሁልጊዜ የምትጣላችሁ no ይሄ ነገር ልክ አይደለም ባላችኋት ቁጥር ነው የምትቀየረው ማለት ነው። So ምንድነው የተፈጠረው? ቀጥታ እኛ ልንለቅ እንግዲህ ይህንን አሁን ያለንበትን ቤት already ቀናችንን ጨርሰን እየለቀቅን ነው። So ሁሉም ሰው መውጣት አለበት፣ መልቀቅ አለብን ተብሎ ስለተነገረ መውጣት ስላለብን ያ ነገር ተነገራት ማለት ነው። ሲነገራት ምንድነው የተፈጠረው? ሀቡ ጋር የገባን ቀን ትዝ ይላችሁ እንደሆነ እሷም ገብታ so እኛ ልንረዳሽ የምንችለው በዚህ በዚህ ነገር ነው፣ ይህንን ነገር እና ሀቡ የሚረዱሽ ከሆነ እንጠይቅ በሚለው ነው ገብቶ እንግዲህ ብዙ ነገር የምትናገር አንድ እህት መታ ሀቡም ከላይ ላይ አንስቻለሁ የሚለው ማለት ነው። በመጀመሪያ ደረጃ እችን እናት ለመርዳት ከምግብና ከመጠጥ ውጪ እዚህ ጋር እንደምታዩት ምናልባት ወረቀት ይዘጋው። ይሄ የአማኒ እንትን የመድኃኒት የታዘዘበት ነው። ይሄ መድኃኒት የታዘዘበት ነው። አይምሮዋ ማረፍ አለበት ተብሎ ማለት ነው። በመጀመሪያ ደረጃ እነዚህ መድኃኒቶች የምታያቸው መድኃኒቶች ሁለት መድኃኒቶች ናቸው። አንዱ እንቅልፍ እንድትተኛ ያደርጋታል። አንደኛው ደግሞ አይምሮዋን ሰከን ያደርግላታል፣ calm እንዲሆን ያደርጋታል ማለት ነው። ይህንን ነገር እኔ ነኝ በየቀኑ ሰዓት ጠብቄ የምሰጣት የነበረው። ተግባባን አይደል? እኔ ነኝ ሰዓት ጠብቄ የምሰጣት የነበረው። እንደዚህ ጀምራው እንግዲህ እነዚህ ሲቀሯት ነው ጥላ ሄደችው። አልውጥም። የመጀመሪያው ችግር የተፈጠረው ይህንን መድኃኒት አልውጥም ስትለኝ so እኛ እዚህ ያስቀመጥንሽ እና ጤናሽ እንዲመለስ ነው እንጂ ያቆየንሽ፣ አልውጥም ካልሽማ ምን እናደርጋለን ብለን ስንቆጣት እንግዲህ live ላይ እኔ እውጣለሁ ብላ እንዳላችሁኝ እሺ ብላ እንትን አለች። ሀቡም እጄን አንስቻለሁ ስትል እኔ ነኝ ይሄ ነገር መቀጠል አለበት፣ ልጆቹ መታከም ስላለባቸው ጥሩ ቦታ መድረስ ስላለባቸው ኃላፊነቱን ወስዳለሁ ብዬ ያስቀጠልኳት ማለት ነው።
ምንድነው የተፈጠረው? ያንን live ከጨረስን በኋላ ማወቅ ያለባችሁ አንድ ነገር ሁላችሁም እንድትረዱ የምንፈልገው ችግሩ ያለው ትልቁ ልጅ ጋር አይደለም። እሺ፣ ልዑል ጋር አይደለም። ችግሩ ያለው ትንሸኛው መካከለኛው ልጅ ጋር ነው። በዛን ቀን live የገባን ጊዜ እሷና ልጇ ብዙ 10,000 ሰው ባለበት ጉዳዩን በሚናገሩበት ጊዜ ምን ተፈጠረ? ሰውየው መጣ የሚል ነገር ማን ይናገራል? መካከለኛ የ7 ዓመት ልጁ። እሱ በተፈጥሮ ምን አለው? እቃ ይነካካል፣ የምታወሩትን የማዳመጥን ያዳምጣል። ሄዶ ከመቅስበት ነው የሚነግራት። ይሄ ጣሩን ለማብዛት አይደለም፣ በነገራችን ላይ ልምድ አድርጋ ስላሳደገችው ነው እንደዛ የሆነው። ያንን shape ማድረግ ይቻላል። So እያንዳንዱን ነገር በቃ ቤቱን በአንድ እግር ነው የሚያቆሙት። ያለው ነገር እቃ መሰባበሩ ምናምን እንትኑን ተዉት። ኳስ ሲጫወቱ already ሳሎን ቤት ውስጥ እየተጫወቱ ረብሻው ምናምን ልነግራችሁ አልችልም። So በነጋታው ቀን በገባች በነጋታው ነው እንግዲህ ሜኖ የመጣልኝ ማለት ነው። የምንፈልገው ሃይላንድ ነው። ሻይ የምናፈላው በሃይላንድ ነው። ወጥ የምንሰራው በሃይላንድ ነው። እንደዚህ እንደዚህ የሚባል ሩዝ፣ እንደዚህ እንደዚህ የሚባል ክኖርክ ምናምን በቃ ማለት ልጆቿን ደህና ነገር እንደምታበላቸው ያው interview ዋ ላይም ተናግራለች። ተግባባን አይደል? እሱን እግረኛው ሚዲያ ላይ ገብታችሁ ቲክቶክ ላይም እየተዘዋወረ ስለሆነ so ምንድን ነው እነዛ ነገሮች እኛ እንደ ድርጅት አንችልም። እኔ የምበላውን ነገር ነው ለሌላው የሚበላው ሰው። ምንድን ነው መሆን ያለበት? ለእነሱ ለብቻ በቃ ጥርጣሬ ውስጥ ስለሆነች ለብቻ እንዲሰራላት ነው የተደረገው። ራስሽ ስሪላቸው፣ የምትፈልጊውን ነገር ጠይቂን ተባለ። ለራሷ ታበስልላቸዋለች። የማልደብቃችሁ ነገር እጅግ በጣም ሙያዋ ጎበዝ ነች። ሙያ ስትሰራ፣ ምግብ ስትሰራ ጎበዝ ነች። So እኔን በጣም treat ታደርገኛለች። ብዙ ጊዜ እኔ ምግብ የመብላት እንትኑ የለኝም። ስራ ላይ ከሆንኩ ረጅም ሰዓት ሳልበላ ማመሻለሁ እና መብላት አለብህ ምን ሆነ ነው በሚለው ማለት ነው። ልዑሌ ጋር በጣም ስለምንግባባ ከትልቁ ልጇ ጋር እየመጣ ሰዓት ጠብቆ ቡና ይምጣልህ፣ ምግብ ተሰርቷል ይምጣልህ እያለ ያመጣልኛል እና እንደዛ እንደ ስንበላ ቆይተናል። እውነት ለመናገር ችግሩ ምንድን ነው? የተሰሩ ምግቦችን በራሱ rice አንዴ ሰርታ ከሰከንድ በኋላ ይደፋል። ሌላ ነገር ነው የሚሰራው። ምን ሆነ? በቃ ለውሻችን የተሰራውን ነገር እየደፈውላት ማለት ነው። ውሻችን በቃ ከአቅሙ በላይ የሆነበት ተቸገረ። የሚበላው ምግብ ከአቅሙ በላይ የሆነበት ውሻችን ትሰራለች። ከዛን ትንሽ በልቶ ይደፋል። ውሻው ላይ የከመረችበት ውሻው በቃ ጤናውን አጣ ማለት ነው። Normally መብራት ሲጠፋ ሰውየው መጣ ነው የምትለን። ከዛን የዛን ቀን ሰውየው ገብቶ ነበር ተብሎ ማታ ላይ 3 ሰዓት አካባቢ ላይ መጣችና የሚነግርህን ስማው ላይ ትንሸኛው የመካከለኛው ሁለተኛው ልጇን እንዲነግርህ አድርጋለችኝና ምንድን ነው ስል ሰውየው መጥቶ ነበር አለች። ለመጀመሪያ ጊዜ። ከዛ በፊት security camera አለ፣ ዘበኛ አለ፣ ውሻ አለ፣ ምንም ነገር የለም ብላ ነበረ። እፎይ ብዬ ተኝቻለሁ ያለችው ማለት ነው። የዛን ቀን መቼ ነው የመጣው ሰውየው ሲባል እናንተ ቁጭ ብላችሁ live ላይ ከልዑል ጋር ከትልቁ ልጅ ጋር እያወራ ነበረ። አስቡት፣ live ላይ ነበረ እንግዲህ ልዑልም እናትየውም እኛም ሀቡ ጋር live ላይ ነበርን። መቼ ነው የመጣው? ቅድም live ላይ ሆናችሁ እና ምን አደረገ? ልዑልን አናግሮት ሄደ። ከዛም ውጭ እገኛለሁ አብሬው አልተኛም ይሄ ልጅ ምናምን ብላ ልጇ ላይ ተቀየረች ማለት ነው። ጠየቅኩት የኛውን ልጅ። ልጁ ይሄ መካከለኛው የወዲያው ነገሮችን የመናገርና ቶሎ ለእናቱ የማድረስ ባህል አለው፣ ልምድ አለው። እሱን የሚያውቀውና በአካል እንግዲህ አብሮ ያየው ሰው ነው የሚያውቀው። በፍጥነት ያንን ነገር የፈጠረው ኳስ አላጫውትም ሲለው ሁልጊዜ ምክንያት ፈጥሮ ይህንን ነገር እነግራለሁ የሚል ልጅ ነው የመካከለኛው። ከዛን እሷ ደግሞ እሱን ታምነዋለች። እሱን አምናው ቀጥታ ወደ እኔ መጣች። የት ነው የገባው እንዴ? ምን ሰዓት ላይ ተብሎ ሲጠየቅ ምንም ልጁ የገባም የመጣም ሰው የለም። ትልቁ ልጅ በጣም ማልቀስ ጀመረ። እኔ እዚህ live ላይ አልነበርኩ እንዴ ምን አድርግ ነው የምትለኝ? እዚህ ካሜራ አለ አይደለ አልመጣም ሲል እንዴት እንዲህ ትላለህ ብላ አብረኸኝ አታድርም አለችው ማለት ነው። አብሮኝ አያድርም ለብቻ ክፍል ስጠው ምናምን አለች ማታ። ሲጀመር ልጁ የፍጥነት ወሬውን እንግዲህ ማታ መጥቶ እንትን ቀን የተነገረ የመጣ ሰውዬ ማታ አስችሎት 3 ሰዓት ላይ ነው የነገራት ማለት ነው። So አሁን 3 ሰዓት ላይ ሲነግራት አንተን ባልኩትኝ በየትኛው መስመር ነው አንተ ወሬ አስችሎ 4 ሰዓት ቆይተህ ልትነግራት የቻልከው? አሁን የት ነው የመጣው? ካሜራ ላይ የለም። እሺ ሲመጣ እኛ እንዴት አናየውም ስንላት ያው ከ6 ዓመት በታች ለሆኑ ሰዎች ነው የሚታየው አለችን። እሺ okay፣ ቴክኖሎጂስ ካሜራ ሳያየውም ይህንን ሰውዬ ስላት no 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 no፣ እንግዲህ ምን ይታወቃል፣ እሱ ይንገርህ መጥቷል እያለ እኮ ነው ብላ ሉሌላ ነው ሁሌ ጊዜ ትልቁን ነው የምታፋጥጠው። ንገራቸው ማስረጃ አንተን እንዲህ እንዲህ በቃ ትቀጠቅጠዋለች። እዚሁ እኛ ቤት አታድርም ብሎ ተብሎ ደረጃ ላይ ቁጭ ብሎ እያለቀሰ የዛን ቀን ነው የመጨረሻ ውሳኔን የወሰንኩት እኔም። ይሄ ልጅ ብቻውን ሆኖ የሆነ ነገር ቢሆን ድርጅቴ ይጠየቃል። ከዓላማችን ውጭ አረብ ሀገር ሄዳ ስለመጣች ብቻ ያለውን ነገር አይተን በአደራ ተቀብለን ስናስተካክል መስመሩን የሳተ ነገር ሆነ ማለት ነው። እሪ እየተባለ በቃ ልጁ መጥቷል። ስለዚህ ቆልፋ ነው የምታድረው፣ እኛ አለን። ያ ነገር እንዳይፈጠር እስቲ ትክክለኛውን ነገር ለማየት ብዬ እኔ እንቅልፍ ያጣሁባቸውን ቀን ልነግራችሁ አልችልም። So እኛ ጋር እንደገባች የተደረገችው ነገር ምንድን ነው? የጤና ሕክምናዋ check እንዲደረግ ነው ያደረግነው። እግዚአብሔር ይስጣቸው ሁለት ዶክተሮች፣ አንድ ከአማኑኤል፣ አንድ ደግሞ ከእንትን ሆስፒታል፣ ምን ሆስፒታል ነው? የካ ኮተቤ ሆስፒታል አንድ በ volunteer አንድ ዶክተር ሁለት መጡልን። የአእምሮ እንትኖች ይኸውላችሁ፣ የአእምሮ ሕክምና በተፈጥሮ ደም ተወስዶ አይደለም እንደ ሌሎች በሽታዎች check የሚደረገው። ተግባባን አይደለ? በነገራችን ላይ በዚህ አጋጣሚ ሆስፒታል ወስጃት መርፌ ታዞላት ነበር። መርፌ ታዘዘላት አራት መርፌ ነው። የማህፀን ኢንፌክሽን አለባት ተብሎ ነው የማህፀን ኢንፌክሽን የያዛት። So ያ ነገር መርፌ ታዘዘላት በወቅቱ እነዚህን መድኃኒቶች እየዋጠች ስለነበረ ነው። ሁለቱ እንዳይጋጭ ተነግሮ ነው ያ ነገር የ4 ቀን መርፌ ተወጋችው ማለት ነው። ከተወጋች በኋላ already እንግዲህ እሷም አሳክሞኛል ምናምን የሚለውን interview ላይ እዩት። So ታከመች። Already ስትመጣ ምንድን የሆነው? እግረ መንገዳችንን እግዚአብሔር ይስጣቸው የኤችአይቪ ምርመራም ተደርጎላት ነፃ ነች። ይሄ ለእኔ ትልቅ እረፍት ነበር። አንድ እናት በዚህ አይነት ሁኔታ ብዙ ነገሮችን ሚዲያ ላይ ወጥታ በምትናገረው ልክ ከሰዎች ጋር ግንኙነት ያደረገች እናት ጤንነቷ ያሳስባል። እነዚህ ልጆች የሁላችንም ልጆች ናቸው። So ኤችአይቪን በዛው እንድትመረመር ተደርጎ በቃ በደስታ እንዴት ደስ ብሏት ያለውን ነገር ተነግሯት ነፃ ሆናለች። ይሄ እግዚአብሔር ይመስገን። So ይሄ ነገር ከተፈጠረ በኋላ ጤንነቷን አረጋግጠን ወደ ቤት መጣን ማለት ነው። ምንድነው የተፈጠረው? ከዛም ልጁ ይገባል ሰውየው ይገባል በሚለው ነገር እንትን ስታነሳ no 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 no፣ ከዚህ በኋላ ይህንን ነገርሽን ተይ፣ የሚመጣም የሚገባም የለም፣ አንተ ወሬ አታቃጥር፣ ትንሹ ልጅ ማለት ነው። ከእሱ ጋር ስለተኮራረፍክ ከዛን ልጁ ይነግረኛል፣ ማንም የመጣ ሰው የለም፣ እዚህ ያሉትም ሰራተኛ እያለ ይሄ ሁሉ ህዝብ ለአንተ አይታየህም፣ ሲመጣ እሺ ውሻዎች ነው የሚጮሁት እና የዛን ቀን ውሻዋ ለምን አልጮኸችም፣ የእኛ ውሾች ለምን አልጮኸም ምናምን ሲባል no እነሱ ላይ አድርጎባቸው ይሆናል፣ የሆነ ነገር ይጥላል ነው የምትላችሁ ማለት ነው። So በእነዚህ ሂደቶች ውስጥ እንደዚህ የሚመጣ ሰው ካለና secure ካልሆንሽ እኛ secure ነሽ ብለን ነው እንትን የምንለው። ልጇን መምታት ስትጀምርና ልጁ ማይሆን ለቅሶ ሲያመጣ የሆነ ነገር እዚህ ድርጅት ውስጥ ቢፈጠር ችግሩ ለእኔ ነው በሚል ነው በቃ ከዚህ በኋላ አልችልም የሚለውን ነገር ማታ ነገርኳት ማለት ነው። ያው ቢሮም ልንለቅ ስለሆነ ማለት ነው። ከዛን ምን ተፈጠረ? እንደዛ አይነት ነገር ስንላት ቀጥታ የሆነው ነገር የዛን ቀን ማታ ልጁን አታድርም አስገብታው እመን አትመን ዱላ ሲበዛበት ልጁ አዎ መጥቶ ነበር አለ ማለት ነው። ይህ ማን ነው የሚያያይዘው? መካከል ላይ ያለው ልጅ ነው የሚነግራት። ጆሮ እየጠባ እንዲህ እንዲህ እንዲህ። ይህንን በአካል ልጁም ያለውም ነገር ነግሮናል። ምንም የተለየ ነገር የለውም። ለምንናገረው ነገር ኃላፊነት ወስደን ነው። ዞሮ ዞሮ እኛ ጋር በቆዩበት ያው 7 ቀን አለች እንጂ 14 ቀን የቆዩት የሚፈልጉትን ነገር አሟልተናል። ረብሻቸውን፣ ጩኸታቸውን፣ እዚህ የሚመጡትን የሚያርፉትን ከአረብ ሀገር የሚመጡትን እህቶች ጭምር ብር እየጠየቀች ታስቸግረን ነበረ። በየቀኑ ልጁ መካከለኛው ልጁ ስኳር በጥብጦ መጠጣት ልምድ አለበት። 2 ኪሎ ስኳር ተገዝቶ አርብ ተገዝቶ ሰኞ ዕለት ሌላ ስኳር ይገዛ የሚል ነገር ይመጣል። እኛ ጋር ምንድን ነው ሲባል ልጁ በጥብጦ እንደ እናት አሞላቃ ነው ያሳደገቻቸውም ሲባል አንዳንዴ yes ና no ንም ማወቅ መቻል አለባቸው። ተግባባን አይደል? ብር ስታገኝ ብዙ ታንደላቅ መብላት አለባቸው ህመሙ ምናምን የምትለውን dramatic እንትን ትልና እነሱ እንዲነጠሉ አትፈልግም። ተለያይተው እንዲቀመጡ በጭራሽ አትፈልግም ማለት ነው። ልዑል ደግሞ mind ኡ sharp ስለሆነ ከኔ ጋር ብዙ ያሳልፋል። Already የ editing ሙያ እያስተማርኩት አርቲስት መሆን እፈልጋለሁ የሚል ጉጉት ስላለው በእነዚህ አይነት ነገር ነው እያገዝኩት እየተማረ የነበረው። ስመጣ በጣም ተንደርድረው መጥተው ነው የሚያቅፉኝ። እኔም ከውጭ ስመጣ በቃ የተወሰነ ነገር በምችለው አቅም እንዳይከፋቸው እያልኩኝ ብዙ ነገር ነው እያደረግኩ የነበረው። ዞሮ ዞሮ አሁን መጨረሻ ላይ ምንድን ነው የመጣው? በነጋታው እዚህ ደህንነቴ እየተጠበቀ አይደለም፣ ካሜራ አለ፣ ውሻ አለ ምናምን ትላላችሁ፣ ሰውየው መጥቶ ሲጫወትብኝ ምናምን ምናምን አለች። ወደ ሆስፒታልም ስንወስዳት በቃ ሞተረኛ ባለፈ ቁጥር ቪዲዮ ላይም ገብታችሁ ካያችሁ እዩዋቸው እነዚህ ሞተረኞች ሲልክብኝ ነው የምትላችሁ። እና ችግሩ እሷ አይምሮ ውስጥ ይሄ ነገር አለ። እንድትረዱ የምፈልገው ነገር እሷ አሁን ችግር ውስጥ ነች። ይሄ ነገር ለእሷ ትክክል ነው ይታያታል የምትለው ነገር አካባቢው መጠርጠር ምናምን ምናምን የችግሩ አንዱ አካል ነው። ነገር ግን እነዚህ ልጆች ነጥሎ ለማሳከምም ለመርዳትም መጀመሪያ split መደረግ አለበት። ልጁ ከሁለተኛ ክፍል ነው ትምህርቱን ያቆመው። ረጅም ጊዜ ቤት ውስጥ ነው የምታስቀምጣቸው። አይደለም ትልቁ ልጅ የ3 ዓመቱ ህፃኑ ትንሹ ልጅ እንኳን ሞተረኛ ሲያይ ሰውየው ማለት ጀምሯል። አሁን በቃ እያስለመዱት የመጡት ነገር አለ። So ምንድነው እሱ መፍትሄው ለሚለው ነገር እኛ መፍትሄ ላይ ነው የምናተኩረው። አሁን እኔ እሷም ስለምትናገረው ግቢ ውስጥ እንደዚህ ሆኖ እንደዚህ አድርጌ እንደዚህ ሆኖ I know ከሳምንት በፊት ስታወድሰኝ እንደነበረ አውቃለሁ። ድርጅታችንን በመልካም ነገር ስትጠራ I know እነዚህ አይነት ስድቦችን አስበን አይደለም የምናግዛትም። ልጆቹ ግን መፍትሄ ማግኘት አለባቸው። So ዛሬም ብዙ ቦታዎች ሄጄን የመጣሁትኝ ብዙ ስልክ ተደዋውዬን የመጣሁትኝ ያለው ብቸኛ መስመር እነዚህ እሷ የምትለውን ነገር መስማት ሳይሆን አንደኛ ቤተሰቦቿን ማግኘት፣ እህቷ ስላለች ወንድሞቿ ስላሉ እነሱን ማግኘት፣ ከዛም በኋላ እነሱ ፍቃድ መስጠት አለባቸው። እህታችን ችግር ላይ ስለሆነች እንድትታከም እንፈልጋለን የሚል ነገር ፍቃድ መስጠት አለባቸው። ወደ ሆስፒታል ገብታ እንግዲህ ወደ ሆስፒታል ወይ ወደ አማኑኤልም ሆነ ወደ እንትን ኮተቤ የአእምሮ ህሙማን ማዕከል ለመግባት 9,000 ብር ይከፈላል። ቦታ ይዘጋጅላታል። እሷ treat እየተደረገች ልጆቿ ደግሞ የሚያርፉበትና ወደ ትምህርት የሚገቡበትን ነገር መፈለግ አለበት። ተግባባን። So ምንድን ነው እሷ አሁን እኔ የመጣሁትኝ እሷ እንዲነች እንዲነች የሚለውን ነገር ጣሯን ላበዛ ሳይሆን 4 ቀንና 5 ቀን ከተቀመጠች በጣም ስለሚጨንቃት ወደ ውጭ መውጣት ትፈልጋለች። እኛ በር ቆልፈን ጠብቋት ተብሎ በስንት መከራ ስልኳን እንዳትጠቀም social media ተብሎ ነበር ለአንድ ሳምንት የተደበቀባት። ያንን ነገር ተወስዶ መድኃኒቷን እየሰጠዋት ባለበት ሰዓት አልወስድም ብላ ነው ችግር የተፈጠረው። ከዛ ምን ሆነ? የምትቀርጸው በሞባይል አይደለም። ብዙ ሞባይሎች አሏት፣ ካሜራ ነው ያላቸው። ጥሩ ቆንጆ ካሜራ ነው ያላቸው፣ ሞባይል አይደለም እንደኛ የምትቀርጽበት። So በዛ ካሜራ እነዚህን ቪዲዮዎች ይኸው እነዚህን የምታዩቸውን ቪዲዮዎች
በመልካምና በጥሩ ፍቅር ደግሞ እኔና ልጆቼን የምትደግፉኝ ስላላችሁ እናንተ ፍቅራችሁ እንዳይለይብኝ ለእኔ የምትደግፉኝ ለእኔ የምታደርጉት ማንኛውም እንክብካቤ ወይም ለእነዚህ ህፃናቶች የምትሰጡት ፍቅር እንዳይቋረጥብኝ በጌታችን በመድኃኒታችን በኢየሱስ ክርስቶስ።
አያችሁ፣ እኛ ጋር እየረዳናት ነው። እንግዲህ ገብታችሁ ስታዩዋት ከሌሊቱ 8 ሰዓት እዚህ ጋር ልጆቹ አይሉም። ሌሊት ከሌሊቱ 8 ሰዓት እና 9 ሰዓት ነው ይህንን ቪዲዮ የምትቀርጸው በካሜራ ማለት ነው። ተግባባን አደለ? So በስልኳ አይደለም የምትቀርጸው፣ ስልኳ እኛ ጋር ነበር already ከም social media መጥፋት። ከዛን እየተለቀቀ እየተለቀቀ ብዙ ቪዲዮዎች ትሰራለች ማለት ነው። So ከዛም በኋላ ይኸው እዩት፣ ይሄ ሌሊት ነው።
ሰላም ሰላም፣ ውድ ኢትዮጵያውያን ቤተሰቦቼ እንደምን አላችሁ? ሰላም አደራችሁ። ያው እንግዲህ በእኔና በልጆቼ ላይ ቅሬታ ያላችሁ በጣም ተጨንቃችሁና እውነተኛ መፍትሄ እንፈልጋለን፣ ነገር ግን እውነቱን አላገኘንም፣ ግራ ተጋብተናል ያላችሁ ውድ ቤተሰቦቼ በመድኃኒታችን በኢየሱስ ክርስቶስ ባለመድኃኒት በሱ ቸርነትና በሱ ጸጋ በሱ ሰላም
እነዚህ ሁሉ እዚህ
ሰላም ሰላም፣ ውድ ኢትዮጵያውያን ቤተሰቦቼ እንደምን አላችሁ?
class ኦቹን
በጣም የምትወዱኝና የምወዳችሁ እንዲሁም ስለ እኔና ስለ ልጆቼ ፍቅር ያላችሁ ኢትዮጵያውያን እጅግ አድርጌ አከብራችኋለሁ። ስለ እኔ ለምትሰጡት ፍቅርና ስለ እኔ የምታደርጉት እንክብካቤ አሁንም ስለ እነዚህ ህጻናቶች እንድትጨነቁልኝ አለሁልሽ እህታችን እንድትሉና ከጎኔ እንድትሆኑ ትናንት አንድ የተባረከች በየኛ ዩቲዩብ ላይ የምታቀርበኝ ለረጅም ዓመት የኔና የልጆቼ ነገር
እንግዲህ እዚህ ያው ከኋላ አራት አልጋ ነው የሰጠናቸው፣ ለሁሉም አንዳንድ እንዲሆናቸው አራት አልጋ ነው የሰጠናቸው። ሌሊት ነው የምትቀርጸው እንደነገርኳችሁ። ይሄ እንግዲህ እኛ ጋር እየተረዳች ሌሊት ሌሊት የምትለቀው ቪዲዮ ነበር።
አንዱ ስልኳ እኛ ጋር ነበር፣ መቼ እንደምትለቀውም አናውቅም። ተግባባን አደለ? Target ኡ ዞሮ ዞሮ አሁንም እርዳታችሁን አታቁሙ። አካውንቴ፣ የባንክ አካውንቴ profile ላይ ያለ፣ እርዳታችሁ አይቋረጥ ነው። Every interview ዋ ላይ ምን ይደረግ፣ መፍትሄ ምንድን ነው የሚባለው ሲባል ያው ባላችሁ ነገር እርዱኝ፣ አታቋርጡት እርዳታውን ነው። ሁሉም interview ዎቿ ላይ ብትሄዱ ማለት ነው። እግረኛ ሚዲያ ላይ የቀረበው ላይ በ account ይርዱኝ፣ መጨረሻ ላይ ያግዙኝና ብር ይርዱኝ ነው። እንደ እናት ጀግና እናት እንደሆነች ላረጋግጥላት እወዳለሁ። ብዙ ፈተናዎችን ለልጆቿ ብላ አልፋለች። እንደ ልጆች ግን ልጆች ማግኘት ያለባቸውን ነገር እያገኙ አይደሉም። እነሱ ፊት መወራት የሌለበትን ነውር፣ እንደ ሀገር የምናፍርበትን ብዙ ነገሮች እያደረገች ነው ያለችው። ይሄ ደግሞ ለትውልድም ለልጆቻችንም ለመጪው ሕዝብም ልክ አይደለም። ሕግ ባለበት፣ መስመር መስተካከል ባለበት፣ ይሄ ሁሉ ቦታ ደርሳ ፍትህ እየጠየቀች ሚዲያው የተሰራጨበት ነገር ላይ እሷ መልስ መመለስ ያቃታት ምንድን ነው? ምንድን ነው? ለምንድን ነው ሰዎች ማይረዷት ብላችሁ ስታስቡ ይህንን ነገር በጥያቄዎች ውስጥ ሄደን ብዙ ዶክተሮች፣ ብዙ ሆስፒታሎች ተሄዶ ውጤቶች ተሰጥቷል። ምክንያት የምታቀርብላችሁ already ሰውየው ብር ስላለው፣ በነገራችን ላይ ሰውየው የተባለውን ይዘንላችሁ እንመጣለን። እሺ፣ ደውለን already አግኝተነዋል። Already በአካልም አምጥተን ሰውየው ይሄ የሚባለው ሰውዬ ማን እንደሆነ ታስሮ ነበረ ለ5 ቀን። መረጃም የኢትዮጵያ ፌዴራል ፖሊስ፣ የአዲስ አበባ ፖሊስ መግለጫ ሰጥቷል። ቆይ እሱን አንዴ እንደውም ጠብቁኝ። ቆይ ይኸውላችሁ ይሄ ይታያችኋል። ቆይ reverse ላድርገው። ይሄ ይታያችኋል። የአዲስ አበባ ፖሊስ አነብላችኋለሁ። እሺ እዩት አንዴ፣ የአዲስ አበባ ፖሊስ የሚለውን ብቻ እንድታዩልኝ ነው። ጥሩ ላንብብላችሁ። በእኔና በልጄ ላይ ይሄ February 10 ከ3 ወር በፊት የአዲስ አበባ ፖሊስ በፌስቡክ ፔጁ የለቀቀው ነው። በእኔና በልጄ ላይ ጥቃት እየተፈጸመብን ነው በማለት በማህበራዊ ሚዲያ ላይ መረጃ እያስተላለፈች ግለሰብ ጉዳይ ተገቢ ትኩረት ሰጥቶ የግለሰቧን አቤቱታ መነሻ በማድረግ ከአንዴም ሁለት ጊዜ ምርመራ መደረጉ ፖሊስ አስታወቀ። ወይዘሮ ሰርካለም አስራት ነሐሴ 19 ቀን 2016 ዓ.ም በልጇ ላይ የግብረ ሰዶም ጥቃት እንደተፈጸመበትና እሷ ላይ ጥቃት ሊፈጽምባት መሆኑን ለለሚ ኩራ ክፍለ ከተማ ፖሊስ መምሪያ ማመልከቷን ተከትሎ ፖሊስ በወንጀሉ የተጠረጠረውን ግለሰብ በቁጥጥር ስር በማዋል ጥቃት ደርሶባታል የተባለውን ሕፃን ወደ አበበች ጎበና መታሰቢያ ሆስፒታል መላኩን እንዲሁም ለተጨማሪ ምርመራ ወደ ጥቁር አንበሳ ሆስፒታል ተልኮ በሕፃኑ ላይ ምንም አይነት የግብረ ሰዶም ጥቃት እንዳልተፈጸመበት በሐኪም ማስረጃ እንደተረጋገጠ በለሚ ኩራ ክፍለ ከተማ ፖሊስ መምሪያ የወንጀልና ትራፊክ አደጋ ምርመራ ኃላፊ ኮማንደር መስፍን በላቸው አስታውቀዋል። ይህ በእንዲህ እንዳለ ጥር 19 2017 ዓ.ም ግለሰቧ ተመሳሳይ አቤቱታ በማቅረቧን ተከትሎ ፖሊስ ተጨማሪ ምርመራ ማድረጉንና ሕፃኑ ለሁለተኛ ጊዜ ወደ ሆስፒታል ተልኮ ምርመራ ተደርጎለታል። ጥቃቱ እንዳልተፈጸመበት መረጋገጡን ኃላፊው ጨምረው ገልጸዋል። በአበበች ጎበና ሆስፒታል የተቀናጀ የሴቶችና ሕፃናት ሕክምና ክፍል የሕክምና ባለሙያ የሆኑት ዶክተር ወገኔ አሰፋ ለሕፃኑ ሁለት ጊዜ ምርመራ እንደተደረገለትና ምንም አይነት ጉዳት እንዳልደረሰበት ሆስፒታሉ ማረጋገጡን አስረድተዋል። ግለሰቧና የ12 ዓመት ልጇ በኤካ ኮተቤ አጠቃላይ ሆስፒታል የአእምሮ ሕክምና ሲከታተሉ እንደነበርና ሕክምናውን ሳይጨርሱ ማቋረጣቸውን ፖሊስ በማስረጃ ማረጋገጡን በኮማንደር መስፍን ገለጻ መረዳት ተችሏል። ወንጀሉ ይፈጸማል ተብሎ በግለሰቡ አቤቱታ የቀረበበት አቶ ተወልደ ከበደ ፖሊስ ጉዳዩን ለማጣራት 5 ቀን አስሮት እንደነበረና የሕክምና ውጤቱን ተከትሎ በዋስ መለቀቁን ተነግሯል። ከ2012 ዓ.ም እስከ 2014 ዓ.ም ባለው ጊዜ ውስጥ ብስራተ ገብርኤል አካባቢ ጥበቃ ይሰራ በነበረበት ወቅት በሚሰራበት ግለሰብ መኖሪያ ቤት ግለሰቧን ተጠግቶ ተጠግታ ትኖር እንደነበረ ተገልጿል። በአሁኑ ወቅት ባለትዳር እና የልጆች አባት መሆኑን፣ ይሄ የሚባለው ሰውዬ ማለት ነው፣ ይከተለኛል የምትለው ሰው ማለት ነው፣ መሆኑን አስረድቶ ግለሰቧ በምታሰራጨው ሐሰተኛ መረጃ ምክንያት በማህበራዊ ሕይወቱ ላይ ከፍተኛ አሉታዊ ጫና እየደረሰበት በመሆኑ በስም ማጥፋት ወንጀል ለፖሊስ አቤቱታውን ማቅረቡን ገልጿል። ሐሰተኛ መረጃ ማሰራጨት በሕግ የሚያስጠይቅ፣ በተለይም በሰዎች ማህበራዊ ሕይወት ላይ ከፍተኛ ጫና እንደሚያደርስ ኮማንደር መስፍን በላቸው ገልጸው ሐሰተኛ መረጃ ማሰራጨት የሕግ ተጠያቂነትን የሚያስከትል በመሆኑ ሰዎች ተገቢውን ጥንቃቄ ሊያደርጉ እንደሚገባም መልእክታቸውን አስተላልፈዋል። ዋና ሳጅን አዳነ ይኸውላችሁ ፎቶዋም እያንዳንዱ ነገር ይኸው እዚህ page ላይ ገብታችሁ ካያችሁ ይኸው ማስረጃዎቹም እያንዳንዱ ነገር በፎቶ ታግዘው የጤና ጣቢያውም እያንዳንዱ ውጤትም የተነገረበት ሂደት አለ። ተግባባን። ይኸው ማስረጃዎቹም ተያይዘው ተለጥፈዋል ማለት ነው። ስለዚህ የአዲስ አበባ ፖሊስ እንግዲህ በራሱ page ነው የገለጸው ማለት ነው። ይህንን ነገር ስትነግሯት ሰውየው ባለው ብር ምክንያት አደንዝዟቸው ሚስጥር እንዳይወጣ አድርጓቸው በሚል ነገር ነው መልሳ እናንተን የምትሞግታችሁ። So ይህንን ነገር ከሰማን በኋላ እኛ ምን ማድረግ አለብን እንደ ኢትዮጵያውያን? እነዚህ ሶስት ህፃናት ልጆች ልጆቼ ቢሆኑስ ማን ነው እነዚህ ልጆች የሚታደጋቸው? Okay፣ እሷ እንደዚህ አይነት ችግር ካለባት እኛ ጋርም ይኸው የጀመረቻቸውን ሆስፒታል እንትኖች የታዘዝላትንም ነገር አቋርጣ ከሄደች ህይወቷ በዚሁ ነው ወይ የሚቀጥለው? ይህንን ጥያቄ መመለስ ነበር ትልቁ ከባዱ ነገር ማለት ነው። ይህንን ለማድረግ እንግዲህ አሁን ከኛ ጋርም ከጀጎል በጎ አድራጎት ድርጅት ያው አልወጣም ብላ እንግዲህ እንደዚህ እየሆንኩ ነው ምናምን ብላ ሆኖ በቃ ጥበቃ የሚደረግልሽ ካልሆነና እንደዚህ የሚሆን ከሆነ መልቀቅ አለብሽ ብለን ስንነግራት ብር ስጠኝ ነው ያለችኝ። ብር ሰጠኝ የት ልውደቅልህ ሜዳ ላይ ልጥለኝ ነው ወይ በሚለው አልወጣም በሚለው ነገር ፖሊስ መጥቶ ነው እንግዲህ በፖሊስ እንድትወጣ የተደረገው። ለምንድን ነው ይሄ የተደረገው ምክንያት? ምክንያቱም እዚህም ተቀምጣ secure ም ሆና እየተደፈርኩ ነው እንደዚህ እየሆንኩ ነው እያለች እየተናገረች ስለሆነ እንደ ድርጅት ደግሞ እኛም ይህንን ነገር ከላያችን ላይ ማራቅ መቻል አለብን። So አሁን ላይ ባለው ሂደት እቺ እናት መታገዝ አለባት ለሚለው ነገር አዎ መታገዝ አለባት። በምን መልኩ ነው መታገዝ ያለባት? በመጀመሪያ ደረጃ እሷ ጤናዋ እንዲስተካከል ወደ ሕክምና መሄድ አለባት። ልጆቹ ደግሞ ሶስቱም እንግዲህ ከተለያዩ አባቶች ነው የተወለዱት። ለሶስቱ የሁለቱ አባቶች ኢትዮጵያ ውስጥ አሉ። የመካከለኛ የ7 ዓመቱና የ3 ዓመቱ ልጅ አባት ኢትዮጵያ ውስጥ አሉ። አሁን ዛሬ ጨርሼ ተደዋውዬ ብዙ ስራዎችን ለመስራት ከተስፍሽ ቅልቦች ጋርም ተነጋግረን በዚህ አጋጣሚ እህቷንም የማውራት አጋጣሚ አግኝቼ አውርቻታለሁ። ምንድነው ልናረግ ያሰብነው ቤተሰቦች የእሷን ስድብ የእሷን ንግግር እንዲያረጉኝ የሚለውን ሳይሆን ማየት ያለብን እንደ እናት እሷም ካለፈ ህይወቷ ብዙ መከራ ስላሳለፈች ውጣ ውረድን ስላሳለፈች የዛ ህይወት ያሳለፈችው ነገር ራሱ ትሮማው ቀላል ስላልሆነ እንድትታከምና ወደ መስመር እንድትመጣ የምንችለውን ነገር ለማድረግ ነው። ስድቧን ወደ ጎን አድርገን ኃላፊነታችንን ለመወጣት ነው እየሄድን ያለ ነው። ልጆቹ ደግሞ የሚመጣው ዓመት መማር አለባቸው። እንደ ልጆቻችን ካሰብን እነዚህ ህፃናቶች የኔ ልጆች ናቸው ብዬ ካሰብኩኝ ማገዝ ያለብኝን ነገር በሚገባ ማድረግ አለብኝ። So ይህንን ለማድረግ እንግዲህ የተሰጠን አማራጭ አለ። ዶክተሮችን አናግሬ ችግር የለውም ያለው ነገር ከተስተካከለ እኛ ማረፊያ አዘጋጅተን እናግዛለን ብለውኛል። ጥሩ ነገር። እህቷን ደውዬ እንደው ተጋግዘን የሆነ መስመር እናስይዛት ቤተሰብ ስለሚያስፈልግ ነው የሚለውን ነገር አዋርቻት ምንም ችግር የለውም ከጎንህ ነኝ ብላኛለች። እግዚአብሔር ይስጣት። ሶስተኛው ነገር እነዚህ ልጆች የት ይሁኑ የሚለው ነው የሚያሳስበው። ተግባባን። የት ይሁኑ የሚለው ነገር ነው የሚያሳስበው። የት ይሁኑን እንግዲህ ማደጎ ወይም ደግሞ እንደዚህ አይነት ተቋም መግባት አለባቸው በሚለው አይደለም አሁን እየታሰበ ያለው። የትንሹ ልጅ እና የመካከለኛው የዮሴፍ አባት እዚሁ ስላሉ በመጀመሪያ ደረጃ እነሱ ተጠርተው እንደ አንድ አባት ኃላፊነት አለባቸው። በአንድም ቀን ይሁን ይሄ የመጨረሻውን ልጅ አባቱ ማሳደግ ስለሚፈልግም እነኛ እናት ከታመመች አባት ነው የግድ ልጆቹ መንከባከብና ፍቃድ መስጠት ያለበት። አባትየው ከሌለ ደግሞ ቤተሰብ ነው። ቤተሰብ የሌላቸው መረጃ ምናምን የሌላትና ደግሞ አድራሻ የሌላት ከሆነ በህፃናትና ምናምን ማህበራዊ ጉዳይ ተደርጎ ነው ወደ ሆስፒታል ልትገባ የምትችለው። ስለዚህ የሁለቱ ልጆች አባት አሉ። እነዚህን አባቶች የማግኘት ስራ ላይ ነው አሁን እየተሰራ ያለው። ይህንንም ለማድረግ እንግዲህ ነገ ቀጠሮ አለን። ነገ ቀጠሮ አለን። አንደኛ እነዚህ ክስ የተመሰረቱባቸው ቦታዎች ላይ የመንግስት አካል እንዲተባበረን የምንፈልገው መጀመሪያ እሷ የነዛን ልጆች አባት ስልክ ቁጥር እንድትሰጥ ነው መደረግ ያለበት። Anyway ነገ የምናደርገውን ነገር አሁን ሚዲያ ላይ መናገር የለብኝም። So ወደዛ መስመር እንድንሄድ እየሰራን ያለነውን ነገር እንድታውቁ ነው። እነዚህ ልጆች አባቶቻቸው ጋር ከሆኑ ለጊዜው እኛም ማገዝ ካለብን እነዚህ ልጆች እንደ ልጆቻችን አስበን እዛው ባሉበት ቤተሰብ ጋር እንዲረዱ ማድረግ ይቻላል። እሷም ጤናዋ ተስተካክሎ ሕክምናዋን ጀምራ በሚገርም ሁኔታ ህይወቷ ከተስተካከለላት በኋላ፣ የማቋቋምም ስራ በሉት ምንም ነገር ላይ ህይወቷ ከተስተካከለላት በኋላ ልጆቿን በፍቅር ይዛ የምታኖርበትን ነገር ነው መፍጠር ያለብን። አሁን አንድ ጊዜ ከተሞከረ በኋላ መመለስ ማይቻልበት ብዙ ነገር አለ። ቤተሰቦቼ፣ የምነግራችሁ ነገር እነዚህ አይነት ህይወቶች ቀላል አይደሉም። ባለኝ ልምድ ብዙ የጎዳና ልጆችን ከመንገድ ላይ አንስታችሁ እናንተ እያኖራችሁ ለማሳደግ ብትሞክሩ እሺ አይሏችሁም። እሺ ማይሏችሁ፣ አዎ ትልቁ ልጅ እህትየው እኔም ማሳደግ እችላለሁ በሚለው ነገር እንትን ብላለች። So ብዙ ልዑልን የሚያሳተምሩት ምናምን የሚረዱት ብዙ ወገኖች አሉ ከውጭም የሚደውሉልን። ለዛ እኛም አናንስም። ባለበት እኔም ላስተምረው ምንም ችግር የለውም። ከዓላማው እንዲደርስ እኔም ማገዝ እችላለሁ። ምንድን ነው መሰላችሁ ምነግራችሁ፣ አሁን የተለመደ trend አለ። ያ የተለመደ trend ምንድን ነው? በየትኛውም አቅጣጫ ሶስት ልጆቿን ይዛ መንገድ ላይ የወጣችን እናትን ማንም አይቶ የሚጨክን ሰው የለም። እነዚህ ነገሮች ብዙ ነገር ታገኛለች። በ interview ዋም እንዳያችሁት፣ በነገሯም በንግግሯም እንዳያችሁት እነዚህን ልጆች እንግዲህ ከስምንት ጊዜ በላይ abortion እንዳደረገች በቪዲዮዋ ላይ ተናግራለች። ቀላል ነገር አይደለም። አንድ እናት ስምንት ጊዜ ውርጃ ማድረግ ምን ያህል ችግር እንደሚፈጥር፣ ከብዙ ወንዶች ጋር መተኛት፣ እዚህ ህይወት ውስጥ ብዙ ጊዜ መክረሙ በራሱ ብዙ therapy ይዞ ይመጣል። ብዙ የአእምሮ ችግር ውስጥ፣ ጭንቀት ውስጥ ይከታል እና ይሄ ነገር ቀላል አይደለም። ተግባባን አይደል? አሁን ብሮችና ዶላሮች፣ ዩሮዎች ስትቀበል ምን አይነት ህይወት እንደምታኖራቸው እየነገረቻችሁ ነው። So ከዛ ንግግራቿ ስትዘሉ መፍትሄው ምንድን ነው ስትሏት ግን በቃ ያላችሁን ነገር አትጨክኑብኝ፣ እርዱኝ ነው። በሁሉም ቪዲዮ መጨረሻዎች ምክንያት ፈጥራ የእኛን ቪዲዮ ትጠቀም እንጂ መጨረሻውን ስታዩት አትጨክኑብኝ፣ እርዱኝ የሚል ነው ሁሉም ቪዲዮ። አንቺ እንትና እንትና የምትባይ ብላ ቪዲዮም ጀምራ መጨረሻዋ ግን
የልጆችን
መጨረሻም እርዱኝ እርዱኝ የሚል ነገር ነው የምታቀርበው ማለት ነው። አሁን እዚህ ጋር እኛን ተናግራ
ሰላም ሰላም፣ ውድ ኢትዮጵያውያን ቤተሰቦቼ እንደምን አላችሁ?
መጨረሻ ላይ
ከሚብጠለጠል ስሜ ከሚበላ ብቻዬን ብሆን ይሻለኛል ብዬ ነው። ስለዚህ ውድ ኢትዮጵያውያን እባካችሁን ተረዱኝ። እውነት አለኝ። እኔ ጋር እውነት አለ፣ ውሸት የለም። የልጆቼ ደም እየተቀዳ ነው። ጥቃት እየተፈጸመብን ነው። ከስር ከስር በሞተር እየተከተሉን ከስር ከስር እያንዳንዷን የምናከናውናትን ነገር ልጄን አንገቱን እያነቁ ብዙ ወንጀል እየፈጸሙበት ነው። ይህን ስናገር እናትነቷ ውሸት ነው እያላችሁ ትነጠቅ የምትሉኝ ደግሞ አይሁዶች እናትና ልጅ አንለያይም። ፈተናውም ያልፋል። እግዚአብሔር ወንጀል የፈጸመውን ለፍርድ ያቆመዋል። ይሄን አልጠራጠርም። ውድ ኢትዮጵያውያን እውነቱን እወቁልኝ። እናት ሆኜ ይሄን ሁሉ ነገር የምናገረው ልጄን ስለምወደው እንጂ ልጄን ስለምጠላው አይደለም። ልጄሽን ከዚህ ጉዳይ ያስመልጥልሽ፣ ከዚህ ወንጀል ያድንልሽ ብላችሁ ጸሎት አድርጉልኝ። ውድ ኢትዮጵያውያን አመሰግናችኋለሁ፣ ወዳችኋለሁ።
ያ ምንድነው? ሁሌም ከቪዲዮቿ መጨረሻ ላይ ያሉት መልእክቶች አግዙን፣ እርዱን ነው። Profile ሏ ላይም account አስቀምጣ አግዙን ነው። ኢትዮጵያውያን ደግሞ በተለያየ መልኩ ሰዎችን የማገዝ ባህልና ልምድ አለን። እነዚህን ነገሮች ታገኛለች። በጣም ብዙ ሰዎች ጋር ይደውሉላታል። ልጆቹንም በተናጥል የሚረዱ ብዙ ሰዎች አሉ። ችግሩ ምንድን ነው መሰላችሁ? ለዘላቂ መፍትሄ ሰዎችን መርዳት ካልቻለን ያንን ነገር ልምድ ያደርጉታል። እየሆነ ያለው ያ ነው። እሷ ልጆቿን ለማኖር በ interview ውስጥ እንደምትናገረው ልጆቼን ለማብላት ገላይን ሸጬ ብላለች አይደል? እነኛን ነገሮች አሁን ተመልሳ እንደማትገባበት ከ interview ነግረናለች። በዚህ መልኩ ደግሞ መታ ያለውን ነገር መስማት የማንችላቸውን ጉዶች ጭምር በእንደዚህ ተቀብቶ አፉ ተአፍኖ አፉ ተአፍኖ አፉ ተአፍኖ በባን አይደለ? ስለዚህ መደረግ ያለበት ነገር ምንድን ነው? ቀጥታና ቀጥታ እነዚህ ልጆች በዘላቂነት ትምህርት ቤት የሚገቡበትን መፍትሄ የሚስተካከልበትን መስመር ማዘጋጀት ነው ትኩረት ማድረግ ያለብን። ስለዚህ አሁን እቺ እናት ሁልጊዜ በቪዲዮቿ ከ interview ላይ 2 ሰዓትም አድርጋ በቃ በምን እንርዳችሁ በፋይናንስ እና በፋይናንስ ነው የምትላችሁ። ትንሽ ጊዜ መቀመጥ አትችልም አንድ ቦታ hold ሆና ማለት ነው። 3 ቀን 4 ቀን ሁሉን ነገር ብታሟሉላትም ወጥታ ደግሞ ያንኑ ነገር ከማድረግ ወደኋላ አትልም። ብር ስታገኝ ደግሞ ምን አይነት ምግቦች ምን አይነት ነገር ማድረግ እንዳለባት ጠንቅቃ ታውቃለች። ከ interview ዋም እንደነገረቻችሁ ደህና ነገር ነው መብላት የሚፈልጉት፣ ደህና ነገር ነው ማድረግ የሚፈልጉት። በተለያየ ነገር አንደላቀው ነው ያሳደገቻቸው ልጅቷ። ስታገኙ ማንም ሰው የተሻለ ነገር ያደርጋል። ስለዚህ እየሆነ ያለው ነገር ምንድን ነው? ይሄንን ነገር ለማስቆም እናችን ከሚዲያውም እንደ ሀገርም ስለ ዝሙት የሚነሱት ወሬዎች፣ ለህፃናት የማይሰሙ ንግግሮች፣ ልጇ ፊት መነጋገር የሌለባቸውን ጉዳዮች ጠምቃ ነው ያሳደገቻቸው። የሆነ ነገር ስትሏቸው ኑ ኑ ኑ ትልና ታስገባና በር ዘግታ ገላዬን ሸጬ እንዲያርጊያችሁ እየየ ብላ እኔ የሚገባኝ ይሄ ነው ምናምን ትላለች። የሆነ ነገር ትልቁ ልጅ የተለያየ ነገር ከተናገረ በቃ እኔ ለአንተ ብዬ እንደዚህ ሆኜ ምናምን በዚህ መንፈስ ውስጥ ነው ያለችው። ሰው ምንድን ነው አሁን እያደረግን ያለነው ነገር ምንድን ነው? ቤተሰቦች አካል የሆኑና እንደዚሁም የልጆቹ አባት የሆኑትን contact አድርጎ እነሱ ወደዛ የሚሄዱበትን እሷ ደግሞ የምትታከምበትና መስመር የምትይዝበትን ትልቁ ልዑል ነው። አሁን የሁለቱ ልጆች አባት እዚሁ ነው ያሉት። የትልቁ ነው አረብ ሀገር ያለ የተባለው። የትልቁን ደግሞ እህቷ እንድትይዘው አድርጎ መታገዝና መረዳት ካለባቸው እዛ ተረድተው እሷም እየሄዱ የሚጠይቁበት እሷም ደግሞ ጤና የምትታከምበትን ነገር መፍጠር ነው እያሰብን ያለ ነውና በሚመጡ ቪዲዮዎች በሚነገሩ ነገሮች ውስጥ ወደኋላ ማለት የለብንም። እኛ እንደ ድርጅት ወይም ደግሞ እንደ አንድ ተስፋዬ ከሷ ንግግር ከሷ ስድብ ባሻገር እሷን መርዳትና ማገዝ እነዚህን ሶስት ህፃናት ህይወት መታደግ ለእኔ ትልቅ ዋጋ አለው። ማለት መሰደብ ወረድ እንዲህ ተብለህ እንደዚህ ብላ እንዲህ ያለችህ እንደዚህ እነዚህ ነገሮች ላይ አይደለም ጊዜ ማባከን የምፈልገው። Normally በ normal ሁኔታ ስላልሆነ ይህንን ነገር እያለች ያለችው በባለሙያዎች ተደግፎ በብዙ ነገር ሆስፒታሎች ውስጥ ሄዳ ስለማትቆይ ነው፣ ስለምትጠፋ ነው፣ ተሳርባ ስለምትሄድ ነው ምናምን እና በቃ የሆነ ነገር ብትሳሳቱ ልጆቹን በጣም ነው የሚሳደቡት። የምሬን ነው የምነግራችሁ። በጣም መጥፎ መጥፎ ነገር ይሰድቧችኋል። ከባድ ነው። ይህንን ነገር ግን እሷ ባሳየቻቸው ነገር ነው። ሲወዷችሁም በጣም አቅፎ ነው የሚስሟችሁ። እንትን አይደለም በቃ ማለት ይሄ ችግሩን አጉልቶ ለማውጣት ወይም እንዲነች እሷ እንዲነች የሚለውን ነገር ሳይሆን the best thing እቺ ልጅ እንትን መሆን አለባት። በቃ እቺ ሴት እናት ልጆቿን ለመታደግ አራት ሰው በአንዴ damage መሆን የለበትም። ልመናውንም ማበረታታት ይህንንም እንደዚህ የሉሲፈር አሰራር ምናምን ምናምን በቃ ልጁ አጥንቶታል። 6 ዓመት ሙሉ ትምህርት ቤት ሳይሄድ በር ተዘግቶበት እዚህኛ ግቢ ሲመጣ ነው ኳስ እንኳን መጫወት የጀመረው። በቤቱም የሆኑ ነፃ ሆኖ ሲፈነጥዝ የነበረው ከእኛ ጋር ሲያወራ ሙያም ሲለምድ የነበረው እኛ ጋር ነው። ከዛ ውጭ ኢንተርኔት ላይ unlimited data ነው የምትጠቀመው። በሄደችበት ሁሉ ዋይፋይ አላት እጇ ላይ ይዛ፣ ካሜራ አላት፣ ቀርጻ ነው ነገሮችን እንትን የምትለው። She's brilliant በቃ ማለት mind ዷ sharp ነው። የሆነ ነገር እንዴት ማሳመን እንዳለባት፣ የቱ ጋር ይቅርታ መጠየቅ እንዳለባት፣ ምን መናገር እንዳለባት ጠንቅቃ ታወራለች። So የምትሰራቸው ቪዲዮዎች ደግሞ በእነዚህ ልክ ነው። እንትን ሳምንት ሙሉ የውሻ ሲያስጠርገኝ ምናምን ምናምን የሚለውን ነገሮች የምታመጣው ከሳምንት በፊት ደግሞ ቪዲዮ ብታዩ በቃ ይሄው ተመልሶ እንቅልፌን ሰጥቶኝ ከእግዚአብሔር በታች እሱ ነው ያለው፣ እርዱት፣ አግዙት፣ እሱ ማለት እንደዚህ ነው ምናምን የሚለውን ቪዲዮ እዛው ላይ ታዩታላችሁ። ከዛ ውጭ ቪዲዮ ከሰሩ በኋላ comment ኡን ያጠፉታል። Check ማድረግ ትችላላችሁ። Everything እዚህ ጋር የምታዩት comment ኡ off ነው። አንድ comment ታያላችሁ። እዚህ ጋር የምታዩት comment ኡ off ነው። Every ቪዲዮቿ comment off ናቸው። ለምንድን ነው off የሆኑት ብላችሁ ስትጠይቁ she knows፣ የምትናገረውን ነገር ታውቃለች። የሚመጣውን ስድብ የሚናገረውን ነገር እችን ልጅ ባላየን የሚሉ የእኛ ሰው ደግሞ comment ሲጽፍ ችግር የለበትም እንዳለ የሚያጥለቀልቀው እንዳላያት እቺን ሴትዮ የሚል ሰው ነው የሚበዛው። So ከዛ መውጣት ነው ያለብን። ይህንን ነገር እንትን ለማድረግ በነገራችን ላይ በዚህ አጋጣሚ ሌሎች ሚዲያም እያቀረባችኋት መፍትሄ ላትሰጧት እንትን የምታደርጉ ሰዎች please ብታቆሙት ጥሩ ነው። በቃ አንደኛ እናንተም ይህንን ጉዳይ እያስፋፋችሁት ነው ያላችሁት። በአንድም በሌላ መንገድ በተቀደሰ ሀገር ልጆቻችንን ማሳደግ እንዳንችል የምትናገረውን ነገር ነውር በሌለበት ቦታ እንኳን መክፈት ልጆቻችን መስማት የሌለባቸውን ነገር እየተነገረ በዚህ ልክ ሚዲያ ላይ ቪዲዮን አቅርባችሁ እንትን ማለት እንደ ትውልድም ልክ አይደለም።
እሷ ይህንን የምታደርገው ፈልጋ አምናበት ብትናገርም እንኳን እኛ ለምንሰማ ሰዎች ለልጆቻችን መጠንቀቅ አለብን። ስለዚህ ሚዲያ የምትቀርጿት ሰዎች፣ የምታቀርቧት ሰዎች ለመፍትሄ ካልሆነ ስንት ሺህ ሚዲያ ላይ ቀረበች እቺ እናት? ስንት ሺህ መስሪያ ቤትስ ሄደች? እውነት ይሄ ሁሉ ዶክተር እየዋሸ ነው? ይሄ ሁሉ ሆስፒታል እየዋሸ ነው? ይሄ ሁሉ ህዝብ እየዋሸ ነው? ይሄው እኮ በአጭር ቀን ውስጥ እኔ ጋርም በቆየችበት 14 ቀን ይሄው እኮ መድኃኒት የታዘዘበት የጀመረችበት፣ ኪኒን የሚዋጥ የጀመረችበት፣ በየቀኑ እየሰጠዋት ሳትጨርስ የሄደችበትን ነገር እየነገርኳችሁ ነው። So በዚህ አይነት ችግር ውስጥ ያለችን እናት ለማገዝ ሚዲያ ላይ እንትን ብሎ ለዩቲዩብ መሸቀያ ማድረግ ሳይሆን በትክክል ለእነዚህ ሶስት ህፃናቶችን ማዘን ያስፈልጋል። ልጆቻችንስ ቢሆኑ ብላችሁ አስቡ። እሷም ካለችበት system ውስጥ ወጥታ እንድትስተካከል ደግሞ ቤተሰቦቿም፣ እህቶቿም፣ ወንድሞቿም እንደዚሁም ደግሞ የምትረዱን በዚህ ጉዳይ የምትሰሩ ሁላችሁም ደውሉልንና ተባብረን የሆነ መስመር እናስይዛቸው። አንደኛ እነዚህ ሶስት ህፃናቶች አረፉና ወደ ትምህርት ገቡ ማለት ለትውልድም ለህዝቡም እረፍት ነው። እየሸመደዱ ያሉት ነገር መጥፎ ነገር ስለሆነ ነው። በቃ መካከለኛ ያለው ልጇ ነው የሚያያይዘው ነገሩን። አንቺ ተኝተሽ እንዲህ እኮ እንትን ብሎ ነበር፣ ልዑል እኮ በሩን ከፍቶለት እንዲህ እንዲህ ያደርጋል እያለ የሚያቀጣጥለውና የሚያቀሳስረው መሀል ላይ ያለው ልጅ ነው። ይህንን እዚህ ሆኖ እንግዲህ ጆሮዋን ያዳምጣል። በር ጋ እንትን ብቻችሁን ማውራት አትችሉም። ከዛን ሄዶ ወዲያው ነው የሚነግራት። እንዲህ አሉ እንዲህ አሉ፣ okay እንዲህ አልክ እያለች ነው እሷ የምትሰማው። So በዛ ባላት ጭንቀት ላይ ይሄኛው ልጅ የሚነግራት ድልድይ ሆኖ ሲነግራት ትልቁን ልጅ መከራ እያበላችው ትቀጠቅጠዋለች ማለት ነው። ይሄ fact ነው፣ እውነታው ነው። So ልጁ አሁንም ችግር ውስጥ ነው። የሆነ ነገር ቢሆን እሷን ይወዳታል። ማን ጋር ይሄዳል ይሄ ልጅ? ግራ ገባ እኮ እሱም 6 ዓመት ሙሉ እንዳይወጣ ከተደረገ፣ እንዳይማር ከተደረገ አንድ ህፃን ምንድን ነው የሚል? ሸመደደው እኮ ልጁ። Smart ነው፣ mature ነው፣ የሚናገረውን ያውቃል። እስኪ ምናምን ብላችሁ አጣዳፊ መስቀለኛ ጥያቄ ስትጠይቁት የሚነግራችሁ ነገር ልክ አይሆንም። እንዲህ አድርጎ የጅብ ቆዳ ሆኖ በአስማት ሆኖ እንደዚህ አንገት ታርዶ ምናምን ነው የሚለው ሰው። ከባድ ነው ያለው። ስለዚህ አሁን መፍትሄው ምንድን ነው? አንድ በህግ አካልም የተጀመረ ጉዳይ ስላለ ያንን ነገር ጨርሰ ነው እሷ ባለቤቶቿ የሚመጡበት ነገር ተደርጎ፣ መቼም ዝም ብሎ አይደለም አንድ ቀን አድሮ ልጅ አስወልዶ የሚሄዱት አይደል? እንደ አባትነት ኃላፊነት አለባቸው። እነሱ ተጠርተው የዚህን ኃላፊነት መውሰድ አለባቸው። በመጀመሪያ ዝም ብሎ አስረግዞ አስወልዶ መሄድ ሳይሆን እናትየው ችግር ላይ ከሆኑ ሁለቱ አባቶች ይህንን ኃላፊነት ኢትዮጵያ ውስጥ ስላሉ መውሰድ አለባቸው። ከዛን እሷ እንድትታከም መፍቀድ አለባቸው። ከፈቀዱልን በኋላ እሷ ወደ ሆስፒታል የምትገባበት ነገር ተዘጋጅቶ ልጆቹን እነሱ መያዝ ከቻሉ፣ የሚቸግራቸውና ደግሞ መኖሪያ እንኳን የሌለው አባት ከሆነ እኛ support እናደርጋለን። ልጆቹ ወደ ትምህርት መግባት አለባቸው። ተግባባን። ስለዚህ በዛ ልክ ነው እየሄድን ያለነው እና please ስድቧንም አትዩባት። የምትናገረንን እንደዚህ የምትለውን እንደዚህ ነው እንደዚህ ነው የሚለውን ነገር ኃጢአትም አትግቡ። ምክንያቱም ያሳለፈችው ህይወት እንደ አንድ እናት ቀላል ነገር አይደለም። አረበኛዋን ችላ የተለያዩ ሆቴሎች ብዙ ዓመት እንትን ብላ ከስምንቴ በላይ ውርጃ ተከናውኖባት ታማ ተጎድታ ያለች እናት ነች እና እነዚህ ነገሮችን ብትተው ማን ይረዳታል? የት መጠጊያ ያለኝ ብላ ነው የምታስበው። ስለዚህ እኛ እሷ ወደ ሕክምና ገብታ ያው እዛ ሕክምና ስትገባ የሚያስፈልገው በወር 9,000 ብር ነው። ምግቧንም ሕክምናዋንም እዛ እንድትከታተል ይደረጋል። ምክንያቱም ከዚህ በፊት በፖሊስም እንደገለጸው እዛም ደግሞ ፋይል ስላላት እዛው የምትታከምበት ነገር ይፈጠራል። የቤት ኪራይ ጎደለኝ የሚበሉት አጡም ስለሆነ ያለው ነገር ቶሎ በፍጥነት እሷ ወደ ሆስፒታል የምትሄድበት ነገር ተደርጎ አባቶቹ ተፈልገው እነዚህ ሁለት ልጆች ለአባቶቻቸው ተሰጥተው አባቶቻቸው ችግር ላይ ካሉ እነሱን ለመርዳት እኛ ደግሞ ተረባርበን ልጆቹ ትምህርት መጀመር አለባቸው። ስለዚህ በዛ ልክ ነው እንደ አንድ ኢትዮጵያ እየሰራን ያለ ነው እና የምትሳደበውን የምትናገራቸውን ነገሮች እንትን አትበሉ፣ አትዩባት። እንደ አንድ እናት ማገዝ ነው ያለብን። ወዳ አይደለም እሷም እንደዚህ እየሆነች ያለችው። ስለዚህ ይህንን በዛ ልክ ተረዱት ለማለት ነው። I think ስለዚህ ይህንን በዚህ ጨርሰናል። So እንግዲህ እናታችን ወይም እህታችን ሰርካለም አሁንም እግዚአብሔር ነገሮችን መስተካክሎ ጤናሽን ይመልስልሽ። ያሳለፍሽው ህይወት ቀላል ነገር አይደለም። በምንችለው አቅም አሁንም ከጎንሽ ነን እኛ። የቤት ኪራይ ስጡኝ እንደዚህ ሙሉልኝ በሚለው ነገር ሳይሆን ጤናሽ ነው መመለስ ያለበት መጀመሪያ።
ልጆችሽ የትም አይሄዱም። አባትና አባቶቻቸው ጋር ይሄዳሉ። ለጊዜው እዛ ይቀመጣሉ። አባቶቻቸው ምንትን ካላሉ ደግሞ መጠለያ አዘጋጅተን እስኪሻለች ድረስ ልጆቹ መስመር ይይዛሉ። ከዛም በኋላ ወደ ትክክለኛው መንገድ እንመጣለን ማለት ነው። ይህንን ነው የምናደርገው። እኔን ለምትናገሪው፣ ለምትሰድቢው፣ እንደዚህ ነው ግቢው እንደዚህ ነው ለሚለው ነገር እግዚአብሔር ይመስገን ግቢው ያው ሰራተኛ አለ፣ ጽዳቱን ጠብቀን ነው የምንሰራው። አንቺን ተባበርንሽ እንጂ የምንሰራው አረብ ሀገር ላሉት ወንድሞች ነው። ለእነሱ ደግሞ ጽድት አድርገን ተንከባክበን የያዝናቸው። ለአንቺ ላይ መችሽ የሚችለው እንግዲህ የለመድሻቸው ነገሮች ትልቅ ስለሆኑ ነው። በራስሽ እንግዲህ አልቀመጥም ብለሽ ነው ቤት ስታጸጂ የነበረው። ያደረግሽልኝ ውለታ አላው። ምግብ ስትሰሪ ቆንጆ ነው የምትሰሪው። አብረን እንበላለን፣ እንደ ቤተሰብ ታመጡልኛላችሁ። ትንከባከቢኝ ነበር እና ስታበኝ ነበር። ለዛም ደግሞ አመሰግናለሁ። So በክፋት ማውራቱን ትተሽ አሁን እርዳታ የምትሰጧትም የምታግዟትም ሰዎች ለዘላቂ እንዲሆንም መስመር እንዲይዝም እነዚህ ልጆች መታደግ ይቅደም። ሁልጊዜ እርዳታ እርዳታ ተብሎ 6 ዓመት የቆየ ጉዳይ። በጣም የሚከብደውን አንድ ነገር ልንገራችሁ። በዚህ በ6 ዓመት ውስጥ የ3 ዓመት ልጅ ወልዳለች አይደል? Interview ላይ እንዳያችሁት የመጨረሻውን ልጅ የወለደችው በ3 ዓመት ውስጥ ነው። ልጁ እንግዲህ ሲደፈር የነበረው 6 ዓመት ነው ከተባለ በ3 ዓመት ውስጥ ደግሞ ሌላ ልጅ ወልዳለች። ለ6 ዓመት ለ8 ዓመት ሲጫወትበት ነበር ከተባለ መካከለኛው ልጅም ሳይመጣ ነው። ሶስቱም ተደፍረዋል ነው የምትለው። በምን ልክ ነው የሚሆነው? ተግባባን አይደል? በምን ልክ የሚቀባቸው ነገር አለ ስለተባለ አይደለም። ሆስፒታል ሄዶ check ሲደረግ ውጤቱ ላይ ብር ሰጥቶ ሰውየው እንደዚህ አድርጎ እንደዚህ አድርጎ በሚል ነው የምትናገረው እና ልክ አይደለም። ማስረጃዎቹም የፖሊስ እንትኖችም የሚያጣሩት ዶክተሮቹም የሚያጣሩት እኛም ደግሞ ያየነው ነገር ይሄ ነው። እኛ ጋርም በቃ መጥቷል ገብቷል እንደዚህ ያደረገኝ ስትል ነው ችግር እየተፈጠረ የመጣውና መስማማት ያቃተን። ስለዚህ ከባዕድ አምልኮ ጋርም ከምንም ጋር የተያያዘ ጉዳይ ነው እየተወራ ያለው። ለትውልድ የሚጠቅም አይደለም። መፍትሄው አንድና አንድ ነው። ያ መፍትሄ ምንድን ነው? እሷ ወደ ሕክምና የምትገባበትን ነገር አመቻችተን ልጆቹ ለአባቶቻቸው ተሰጥተው እዛ እስክትወጣ ድረስ ልጆቹ የሚረዱበትን፣ አባቶች ደግሞ ካልቻሉ ተቋማት ገብቶ የሚረዱበትን ነገር መፍጠር ነው ያለብን። ስለዚህ አግዙን። ነገ ቢሯችሁ የምንመጣ መስሪያ ቤቶች አላችሁ፣ የህግ ተቋማት ወረ ደግሞ የህፃናትና ሴቶችና ህፃናት እንመጣባችኋለን። ከዚህ በፊት እሷን አግዘናታል በሚለው ሳይሆን አሁን ወስነን እንደ አንድ አካል ጫንም ብለን ጤናዋ የሚመለስበትና ህዝቡም ሚዲያውም የሚያርፍበትን ነገር እንፍጠር ለማለት ነው። ልጆቹ እጅግ በጣም ስለሚያሳዝኑ ማለት ነው። ስለዚህ የእሷን ጉዳይ እዚህ ላይ እንትን እንላለን፣ እንጨርሳለን።